ልማትና ሰላም የማይነጣጠሉ በመሆናቸው ልማቱ ላይ ማተኮር እንደሚገባ ተጠቁሟል።
በክልሉ ዘላቂ ሰላምን ለማረጋገጥ መንግስት የጀመረውን ሕግ የማስከበር እርምጃ አጠናክሮ እንዲቀጥል የደባርቅ ከተማ ነዋሪዎች ጠየቁ። ለሰላም ዘብ እንቁም በሚል መሪ መልእክት በሰሜን ጎንደር ዞን ደባርቅ ከተማ ህዝባዊ የድጋፍ ሰልፍም ተካሂዷል። ደረጀ ደርበው።
ለሰላም ዘብ እንቁም በሚል መሪ መልእክት በሰሜን ጎንደር ዞን ደባርቅ ከተማ ህዝባዊ የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉ ላይ በየደረጃው ያሉ የመንግስት የስራ ኃላፊዎችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። በክልሉ ከአንድ ዓመት በላይ በዘለቀው ግጭት የበርካታ ሰዎች መደበኛ ህይወት ተናግቷል። ከዚህም በላይ የንጹሐን ህይወት ተቀጥፏል። ህጻናትና ተማሪዎችም በአካባቢው በተደረጉ ተደጋጋሚ ጦርነቶች ምክንያት ለአካላዊና ስነ ልቦናዊ ጉዳት መጋለጣቸውን በሰልፉ የተሳተፉ ተማሪዎች ተናግረዋል።
በጦርነቱ ምክንያት ግን እንዲቋረጥ አንፈልግም። እንደገናም የመጽሐፍ እጥረትም ስላለብን ትምህርታችን እንዲቋረጥ አንፈልግም፣ እንድንከታተል እንፈልጋለን። የጥይት ድምጽ በሰማነ ቁጥር እየፈራን ነው። ከአሁን አሁን ጦርነት ተጀመረ እያለን እየፈራን ስለሆነ እና በጣም አሁን እሱ ቢተው አሪፍ ነበረ። ሰላም ይስፈንልን።
እኛ ሀገር ተረካቢዎች ነን። ጥሩ ትምህርት ማግኘት አለብን። አሁን በአንዳንድ አካባቢዎች በእኛ በእርግጥ ተጀምሯል ትምህርት፣ ግን በአንዳንድ አካባቢዎች አንድያውን ትምህርት ቤት ያልተጀመረ አለ፣ ትምህርት ያልተጀመረበት ትምህርት ቤት አለ። እነሱ ቢማሩ ሚኒስትሪ ተፈታኝ ናቸው፣ ሀገር አቀፍ ፈተና ተፈታኝ ናቸው። ስለዚህ እነዛ ልጆች ጎንደር፣ አዲስ አበባ፣ ባህር ዳር ከሚማሩት ልጆች ጋር ነው እኩል የሚፈተኑ። ስለዚህ እነሱም ትምህርት ማግኘት አለባቸው ብዬ አስባለሁ። በተረፈ ሀገራችን ሰላም ትሁንልን።
ነዋሪዎቹ የጸጥታ ችግሩን ተከትሎ እየተከሰተ ያለውን ሞት፣ መፈናቀል፣ እገታና ዝርፊያ በአፋጣኝ መፍትሄ ሊሰጠው ይገባል ብለዋል። ለዚህም መንግስት የጀመረውን ህግ የማስከበር እርምጃ አጠናክሮ እንዲቀጥል ጠይቀዋል።
ሰላም ከሌለ መኖርም አይቻልም እና መንግስት አሁን ጥሪ ያደረገውን ቢቀጥልበት በጣም ደስ የሚል ነው። ሁላችን ተቀብለነዋል። ውድማ እንዳናድር፣ እህል እንዳናጭድ፣ መንገድ እንዳንሄድ ሆነናል። እየታገትነ የገዛ ወገኖቻችን ነው የሚያግቱን። እነዚህን የሚመክራቸው የለም፣ እንመክራቸዋለን፣ አይሰሙም። ሰው ይታገታል፣ ከፍት ነው የሚታገት እንጂ ሰው አይታገትም። እና ሰላም እንፈልጋለን። መንግስት ይቀጥልልን። ሁሉም ሰላም ነው የሚፈልገው። ሁሉም ሰላም ነው። ሰላም ካለ ሁሉም ነው።
ይሄን የዛሬውን የድጋፍ ሰልፍ የወጣ ነው። ተማሪዎች፣ ህጻናቶች ከቤት መዋል የለባቸውም። የጥይት ድምፅ መስማት የለባቸውም። በነጻነት መማር አለባቸው። ማንኛውም ኮሽታ ሳይሰሙ ሳይደነግጡ፣ እንደገና ደግሞ ቤተሰብም ሳይሸማቀቅ ወደ ትምህርት ቤት እንዲሰዳቸው ለማድረግ ነው።
ከሰላም ሁሉም ተጠቃሚና አትራፊ መሆኑን የገለጹት የደባርቅ ከተማ አስተዳደር ምክትል ከንቲባና የስራና ስልጠና ጽሕፈት ቤት ኃላፊ አቶ ልዑል መስፍን የታጠቁ ኃይሎች እየተከተሉት ያለውን የተሳሳተ አካሄድ በመተው ወደ ሰላም መምጣት ይገባቸዋል ብለዋል።
ያቀናቸው እቅድ የሚሳካው ሰላም ሲኖር ነው። የሰላም ዋጋ በገንዘብ አይተመንም። ሰላም በእጃችን መሆኑን ተገንዝበን ከመንግስቱ ጎን ተሰልፈን የተጀመረውን የህግ የማስከበር ስራ መደገፍና መተግበር ለነገ የማይባል ተግባር በመሆኑ የበኩላችሁን ድርሻ እንድትወጡና የአካባቢያችሁን ሰላም እንድትተገብሩ።
የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋው ውቤ የኢትዮጵያን ታሪካዊ ጠላቶች እኩይ አጀንዳና ዓላማ ለማስፈጸም የሚደረግ ያልተገባ እንቅስቃሴ ሊወገዝ የሚገባው ነው ብለዋል። አስተዳዳሪው አክለውም መንግስት ያቀረበውን የሰላም ጥሪ ተቀብሎ ወደ ሰላም መምጣት እንደሚገባም ነው ያሳሰቡት።
በዚህ ወቅት የጀመርነውን ዘላቂ ሰላም የማረጋገጥ እንቅስቃሴ ውጤታማ ለማድረግ መንግስት በቁርጠኝነት እንደሚሰራ ላረጋግጥላችሁ እፈልጋለሁ። ጫካ ውስጥ ያላችሁ ወንድሞቻችንም ያላግባቡን ችግሮች ሁሉ ሊያገዳድሉን አይገባም። በውይይት ችግሮቻችንን ሁሉ በሰለጠነ መንገድ በውይይትና በድርድር ለመፍታት መቼም ቢሆን የሰላም በራችን ክፍት መሆኑን ደግመን ደጋግመን ገልጸናል፣ በተግባርም አሳይተናል። ስለሆነም ከመገዳደልና እርስ በርስ ከመጠፋፋት የተሻለው አማራጭ የሰላም አማራጭ መሆኑን አውቃችሁ ወደ ውይይት እንድትመጡ ጥሪ እያቀረብኩ፣ የተከበርከው የዞናችን ሕዝብም የመንግስትን የሰላም አማራጭ በመደገፍ ለተግባራዊነቱና ለዘላቂ ሰላም መረጋገጥ የተለመደ ድጋፍህን አጠናክረህ እንድትቀጥል በአክብሮት እጠይቃለሁ።
በድጋፍ ሰልፉ ላይ ከሕግና ከስነ ምግባር ያፈነገጡ ድርጊቶችን የሚቃወሙ መልእክቶች ከፍ ብለው ተስተጋብተዋል።
የሰላም እጦት በማህበረሰቡ የዕለት ተዕለት ኑሮ